السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ እንግዲህ ክፍል 36 ታን ተለቋል። 37 ደግሞ ዛሬ የፍራታና ዳጊ፣ እንግዲህ ዛሬ ዳጊ ወንድሟ ነው፣ ተገናኝተዋል ማለት ነው። በስልክ ደውላ እንግዲህ በጣም እያሮጧን ነበረ፣ በጣም እያባረሯን ነበረ፣ እያሮጧን ነበረ እና ወደ ቤት መመለስም አትችልም። ስለዚህ ለወንድሟ መደወል ነበረባትና ግዴታ ለወንድሟ ደውላ ያለችበት ቦታ መናገር ነበረባትና ወንድሟ ያለችበት ቦታ ለመሄድ ችሏል ማለት ነው። አሁን ወደ ወንድሟ ወደ እሷ ጋር እየሄደ እንደሆነ ነው ማለት ነው። ስለዚህ እሷም በችኮላ ስልክ ከሱቅ ተቀብላ ማለት ነው፣ ያንን ሱቅ ሄዳ ስልኳን ተቀብላ ደውላ ወንድሟ ጋር ወንድሟን ለማግኘት ማለት ነው። ከዛ አለቃቸው ጋር ደግሞ አለቃቸው እሷን ታታገኙ የመጨረሻ መምጣት የለባችሁም፣ እሷን ማግኘት አለባችሁ። ያገኛችሁባት ቦታ ታላገኛችሁ እሷን ምንም ምንም እኔ ጋር ልሰሩ አችሉም ብሏቸዋል ማለት ነው። ጋርዶቹን ርቃ ሄዳለች ማለት ነው እያለ ነበረ። ርቃ ለመሄድ የምትችለው ጋርዶቹ በደንብ እንትን ማለት ነበረባቸው እያለ ነው። በወንበር ደግሞ ጭንቅላቱን ስለመታችው ያው ዶክተር ጋር ልውሰድ እያለው ነበረ። ዶክተር ጋር ደግሞ አልሄድም ታክም ያለው አሁን ያሳሰበኝ እኔ የእሷ ጉዳይ ነው እያለ ነው ማለት ነው። ምክንያቱም እሷ ባለችበት ወይ መገደል አለባት ወይም እሷን ማግኘት አለባችሁ እያለ ነው እና እያለችበት ቦታ መታወቅ አለባት እያለ ነው ማለት ነው። ባለችበት ቦታ ትያዘለይ እያለ ነው ማለት ነው። እንግዲህ ፍራታ ደግሞ ከወንድሟ ጋር ተገናኝታ ወንድሟ ጋር ለጊዜው ምንም ማምለጫ ቦታ ስለሌለኝ አንተ ጋር መሆን አለብኝ ግድ ነው ብላለች ማለት ነው። እንግዲህ ከወንድሟ ጋር ስትገናኝ ደግሞ በጣም በለቅሶ ነበር የተገናኘችው ማለት ነው። መነጥር ለብሳ በጣም ሰው እንዳያት ሆና ምናምን ነበረ። እንግዲህ እነሱም ደግሞ እያሯሯጧት ይገኛሉ። ተከትሏት እንዳለ ነው እንትን እያሉ ያሉት ማለት ነው፣ እየተከተሏት ያሉት። እና በነገራችን ላይ በዚህ አይነት ህይወት ብዙዎቻችን ያስተምራል ብዬ አስባለሁኝ። በዚህ አይነት ህይወት ያለ ሰው እኮ ይኖራል ማለት ነው። እና ከዚህ እንደራቀች ነበር የሚያውቀው ሰው ሁላ። እዚህ ለተወሰነ ቀን ድረስ አንተ ጋር መቀመጥ እፈልጋለሁ ብላ ወንድሟን መሄድ እፈልጋለሁኝ፣ ከዛ በኋላ ነገሮችን አስተካክላለሁ ብላ፣ ከዛ ወንድሟ ደግሞ የፈለግሽው ቀን ድረስ መቀመጥ ትችያለሽ ብሎ ነው የወሰዳት ማለት ነው። እንግዲህ እንደዚህ ነው ወንድም ማለት ማለት ነው። ያኔ ወንድም እንደዚህ ነው። እህቱ ደግሞ እየሮጠ ይሄዳ ለች ማለት ነው። እንግዲህ በነገራችን ላይ በጣም ነው፣ በጣም ከባድ ነው እውነት ለመናገር ማለት ነው። ያኔ እንደዚህ አይነት ህይወት እኮ ይኖራል ብዬ አስባለሁ። ብዙ ጊዜ እንደዚህ አይነት ህይወቶች ብዙዎች ላይ ይኖራል ብዬ አስባለሁኝ ማለት ነው። እና ይህን ድራማታ እኔ በጣም ብዙ ነገር አስባለሁኝ። እና እያበረረች ሰው አለ ወይ እያላን ነው እየሮጠች መጥታ። እንግዲህ ወንድሟን ደግሞ እሷ ለምንድን ነው የፈራሽው? መሆነች ነው ማን ያሯሯጠሽ እያለ ነው። እነኛ ሰዎች ጋር ልከን ነው ወይ እያለችው ነው። እና እንግዲህ እነኛ ሰዎች ማን ነው የነገረሽ አንቺን? ማንነቱን ማሳወቅ የማይ ሰው እየፈለጉህ ነው ብለዋለች ማለት ነው። ከቤት እንዳትወጣ ተብለሃል እያለችው ነው። እንግዲህ ከቤት መውጣት የለበትም ነበረ። ይፍራታም ነግረዋለች ማለት ነው። ከቤት እንዳይወጣ ወይም እንዳትነግሪ ብላለች ለዳጊ። እንግዲህ በጣም ከባድ ነው እውነት ለመናገር ማለት ነው። አንድ ሰው እንዴት ተቤት አይወጣ ይቀመጣል? እውነት በጣም ከባድ ነው። እኔ እንጃ። እና comment ላይ ጣፉ ማለት ነው። 37 ይለቀቅ በሉ ማለት ነው። Comment ላይ ጣፉና አስተያየታችሁን ስጡ ማለት ነው። ቤተሰቦቼ like፣ share፣ subscribe አድርጉ። እንግዲህ ስሟት ሊወጣ ነው ማለት ነው። እና እኔም ተከትሌህ መሄድ አለብኝ እያለችው ነው ማለት ነው። መሄድ አለብኝ እያላን ነበረ ማለት ነው። እዚህ መዘግየት ባለብኝ ቁጥር እዛ ጋ አደጋ ላይ እየወደቀ ነው እያለ ነው ማለት ነው። እና እንግዲህ ያው እንደሚያስገድሉት ተቤት እንዲወጣ እንደሚያስገድሉት ነበር የነገረቻት ዳጊ፣ እንዳትወጣ ከቤት ብለዋለች ማለት ነው። እንግዲህ ራስን አደጋ ላይ እንዳትጥል አድበህ ተቀመጥ ብለዋለች ማለት ነው። እና ስለዚህ እሱ ደግሞ ደንግጦ ጨረቃ እያለ ማለት ነው፣ የኒዋ ጨረቃ ስሟን እንዳጠራት እያለችው ነበር ማለት ነው እህቷ። ምክንያቱም ስሟን ትጠራ ራሱ ያውቃሉ ያውቋታል ማለት ባንተ እንደምትጠራትና አንተ ጋር እንደሆነች ያውቃሉ እያለችው ነው ማለት ነው። እና እንግዲህ እህቱ ደግሞ ከቤት እንዳትወጣ ተወጣ አብሬ እወጣለሁ እኔም ብለው ከዛ መልሰዋለች ቤት ማለት ነው። እንግዲህ እነሱም በፍለጋ ላይ ይገኛሉ ማለት ነው። ጥላቶቻቸውም ያው እየፈለጉ ነው ማለት ነው። እነሱን ለመያዝ በጣም እየሮጡ እየፈለጉ ነው ያሉት። እና በዛ እሷን ማግኘቻ ነበረ፣ ግን በጣም ፈርታለች። አንተን ግን ከቤት እንዳትወጣ ብለሃለች፣ የትም ቦታ እንዳትከድ ብለሃለች አለችው። እንዴት ተኒ ልታመርጥ ትችላለች? እንዴት አመለጠ? በቃ እሷ ራሷን አመለጠች። በቃ እሷ ሄደ ከኒ እያለ ነው። በጣም አዝኗል ማለት ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ ማዘንም ያለ ነው፣ መከፋትም ያለ ነው። እስከሚያልፍ ድረስ ደግሞ ያው ብዙ ነገሮች ይከሰታሉ ማለት ነው። እንግዲህ ኢፍራታም እየሮጠች እንግዲህ በየቦታው እንግዲህ ታገርም ወጣ ከያዘ ካፈነች እያሉ ማለት ነው። እና እንግዲህ ቤተሰቦቼ በጣም በነገራችን ላይ ደስ የሚል ድራማ ነው ማለት ነው። ልብ ብላችሁ ተከታተሉት። ማለት ያላያችሁት ደግሞ ካላችሁ share እያደረጋችሁ ብታዩት ደስ ይለኛል ማለት ነው ራሱ ቪዲዮውን እና በጣም ደስ ይላል። አንዳንድ ነገሮች በጣም ያኔ ሀገራችን ያለበት ሁኔታ ነገር እንደዚህ አይነት ነገሮች በሴት ልጅ የሚደርሱ ነገሮች ብዙ የሚያስተምር ነገሮች አሉት። በጣም ብዙ በጣም በጣም በተለይ በሴት ልጆች በጣም የሚያስተምሩ እንደዚህ አይነት ግዴታዎች አላልሆኑ ነገሮች የሚደረጉ ነገሮች እነኚህ ነገሮች በጣም በእኛ በጣም እንትን ያሉ ናቸው ማለት ነው። በጣም በእኛ ሀገር በጣም በቃ እንደዚህ አይነት ነገሮች እስካሁን ድረስ ያው የለም። እንደዚህ አይነት ነገር ማለት እንደዚህ የሚደረግ ነገር ሁልጊዜም አለ ማለት ነው። ያኔ በሴት ልጆች ላይ የሆነ የሚደርሱ ነገሮች በጣም ከባድ ናቸው በነገራችን ላይ ማለት ነው። እንዲሁም በጣም ያኔ አንዳንድ ነገሮች አሉ አይደል፣ ግዴታ የሆኑ ነገሮች እነኛ ነገሮች ማለት ነው። እና ቤተሰቦች ወዳችኋለሁኝ ሁላችሁንም። ተተመቻችሁ ቪዲዮ like፣ share አድርጉት። እንዲሁም ፈታ እያላችሁ ደግሞ ያለሁበት ቦታ ደግሞ በጣም ደስ ይላል ማለት ነው። እና ፈታ ዘና እያላችሁ ሁላችሁም like፣ share እያደረጋችሁ ቪዲዮውን ተከታተሉት ማለት ነው ውዶችዬ፣ እወዳችኋለሁኝ። እንግዲህ ይለቀቅ በሉ ደግሞ ማለት ነው። ዛሬ ሊለቀቅ ይችላል ብዬ አስባለሁኝ እና ሁላችሁንም እወዳችኋለሁ።